ሰላም ሰላም፣ እንዴት ናችሁ? Subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ።
Every time we do that, ego የሚጫወትበት አንደኛው መንገድ እኛን እንደ ትክክል፣ እኛን እንደ ጻድቅ፣ እኛን ትክክለኛ መንገድ ተከትሎ እንደሚሄድ ያደርግና የተቀረውን ዓለም በሙሉ ይኮንናል። ግን አንድ ነገር ልንገራችሁ። ብርሃን ከዚህ በፊትም የተጠቀምንበት metaphor ነው። ብርሃን ጨለማን አይተህ ታውቃለህ ወይ ብትሉት ምን የሚላችሁ ይመስላችኋል? አሁን እዚህ ቤት ውስጥ ያሉትን ብርሃኖች በሙሉ ብናጠፋ automatically ጨለማ generate እንትን ያደርጋል፣ ቦታውን ይይዛል አይደል? ልክ ስናበራ ብርሃኑ ጨለማውን ያየዋል? መልሱልኛ። ጨለማ ብርሃንን አይቶት ያውቃል? አያውቅም። ለምን ቢባል አንዱ አለ ማለት ሌላው የለም ማለት ነው። በፍጹም አንድ ቤት ውስጥ ጎን ለጎን ሲወጣ እንኳ አያየው። ብርሃን አለ ማለት ጨለማ የለም ማለት ነው። ጨለማ የለም ማለት ብርሃን አለ ማለት ነው። Okay፣ ብርሃን ጨለማ አይቶ የማያውቅ ከሆነ እጸጽ የሚያይ አንድ ሰው ያንኑ የሚያየውን እጸጽ በራሱ ውስጥ ስለሚያየው ነው በሌላው ሰው ላይ ፕሮጀክት የሚያደርገው ማለት ነው። በሌላ አነጋገር ይሄን በትክክል በራሴ ላይ አይቼዋለሁ። የእናንተን ደግሞ እናንተ ስሩት። እኔ ፍጹም ንጹህ ብሆንና አንዳች እጸጽ፣ አንዳች ልታገኙብኝ የምትችሉት ነገር ባይኖር can I see errors in other people? በሌሎች ሰዎች ውስጥ ያንን እጸጽ ማየት ይችላሉ? አይቻልም። እንደውም እንደዚህ የሚል ነገር አለ አይደል? አንተ በአንተ ውስጥ ያለውን plank ትተህ በሌላ ሰው አይን ውስጥ በመጋዝ የተፈረፈረን ፍርፋሪ የምታይ ሰው ማነህ የሚል ነገር አለ። ቅዱሳት መጻሕፍት ላይ ታውቃላችሁ ብዬ አስባለሁ። ሁለት ነገር ነው የሚያወዳድረው እዛ ላይ። ሁለቱ ነገር ምንድን ነው? አንደኛው የኤሌክትሪክ ተሸካሚ አምፖል አድርጋችሁ ውሰዱት፣ ይሄ እንጨቱ ማለት ነው። ሁለተኛው ደግሞ በመጋዝ ብትመግዙት ያን እንጨት ተፈርፍሮ የሚወጣው ነገር ማለት ነው። ምንድን ነው የሚለው? ይሄንን plank፣ ይሄን pole ኡን፣ ትልቁን እንጨት በአንተ አይን ውስጥ ይዘህ በሌላ ሰው ውስጥ ፍርፋሪውን እንዴት ታያለህ ነው የሚለው። ምን ማለት ነው? እጸጽ ማየት እንችላለን በሰው ውስጥ ማለት the same pattern እኛ ውስጥ አለ ማለት ነው። ይሄን አንድ የማቅበት ነገር አለ። በነገራችን ላይ አሁን አሁን social media ላይ የማያቸው comment ኦች በጣም fascinate ያደርጉኛል። በጣም በጣም ይገርመኛል። ባጠናሁት ቁጥር ደግሞ pattern ኡ አንድ አይነት ነው። የእኛንም የሌሎችንም ሰዎች ማለት ነው። ይሄድና በጣም critical የሆነ negative comment የሚሰጡ ሰዎችን ሄዳችሁ ከዚህ ገብታችሁ check አድርጉ ከፈለጋችሁ፣ የሌሎችን ሰዎች ማለት ነው። ሂዱና የዛን ሰውዬ profile እዩ። ካለምንም exception ምንም ያላደረጉ ሰዎች ናቸው የሚተቹት። ህይወታቸው ውስጥ ምንም የሚጨበጥ፣ ምንም ምልክት እንኳ የሌላቸው ሰዎች አንድን ትልቅ ነገር እያደረገ ያለውን ሰው አውጥተው ይከሰክሱታል መሬት ላይ። ለምን መሰላችሁ? ውጤት ስለሌለ ህይወታቸው ውስጥ they want to create the same effect፣ በሌሎች ሰዎች ህይወት ውስጥ ያንኑ ነገር ነው እንዲሆን የሚፈልጉ። ስለዚህ ስናወጣው ስናወርደው የምንውለው ነገር በሌላ ሰው ምክንያት ያሰብነው ይመስለናል እንጂ ሰው ሰድቦን ለምሳሌ ያህል ዝም ቢል እኛን የሚጎዳን የሰውየው ስድብ አይደለም። ልክ ሰውየው ተናግሮ ዝም ሲል እኛ በውስጥ በኩል መናገር እንጀምራለን። ሰውየው ዝም ካለ በኋላ conversation ኑ ይቀጥላል። ያን ሰው የሚጎዳው ስድቡ ነው ወይስ ከራሱ ጋር የሚያደርገው dialogue ነው? የትኛው ነው የሚጎዳው? ከራሱ ጋር የሚያደርገው dialogue ነው። እንዴት ነው ይሄንን dialogue positive የምናደርገው? ዛሬ የምንነጋገርበት ነገር መጨረሻ ላይ ይሄንን ነው የምንለው። ይሄ ሰው የሚለው ምንድን ነው? Change your words፣ ከዛ በኋላ ዓለም ይለወጣል። ቃል መለወጥ ምንም እንኳ አሁን እዚህ ሴሚናር ላይ ቁጭ ብለን እንደምናወራው ነገር ቀላል ባይሆንም በደንብ አድርገን ቁጭ ብለን ራሳችንን evaluate ካደረግን እያንዳንዱ ስለ ሌሎች የሰው ልጆችም ስለ ራሳችንም የምንለውን ነገር መለወጥ እንችላለን። Dictionary ያችን ውስጥ እንዳይኖሩ የምንፈልጋቸውን መዝገበ ቃላቶቻችን ውስጥ እንዳይኖሩ የምንፈልጋቸውን ቃላቶች በሙሉ አውጥተን በደንብ እንዲኖሩ የምንፈልጋቸውን ደግሞ experiment ማድረግ እንችላለን። ሁልጊዜ ካፋችን ወጥቶ ሰዎች ሊሰሙት የሚገባ ቃል ካለ we can experiment it። ባደረግነው ቁጥር በ positive energy እየተሞላ እንሄዳለን። ጤንነታችን ይሻሻላል። ከሰው ልጆች ጋር ያለን ግንኙነት ይሻሻላል። ገቢያችን ይሻሻላል። Everything improves። የሚገርማችሁ ነገር በሌሎች ሰዎች ላይ አሉታዊ ነገር በተናገርን ቁጥር ያንን negative energy ነው የምናካፍለው ለዓለም። ያ ነገር እየሰፋ ሄድና ሁለንተናችን በዛ የተከበበ ይሆናል። And ይሄ በጣም ትክክለኛ ነገር ነው ማለት ነው። እነዚህ ሁለት ነገሮች ያሉት ነገር አለ። በተለይ ይሄኛው ሰውዬ neuroscientist ነው፣ የሳይንስ ሰው ነው ማለት ነው። የ brain researcher ነው። ሁለቶቹ ያሉትን ነገር ልንገራችሁ። ይሄ መጽሐፍ ማንበብ ትችላላችሁ ከፈለጋችሁ። A single word፣ አንዲት ነጠላ ቃል፣ has the power to influence the expression of genes that regulate physical and emotional stress ይላል። በአንድ ቃል ብቻ፣ አንድ ቃል ብቻ ምን ማለት ነው?
በ example አሳያችኋለሁ። እዚህ አንድ ሰው አንድን የታመመ ሰው በቃሉ ብቻ የበለጠ እንዲያመው ወይም ደግሞ በቃሉ ብቻ ከዛ ደቂቃ ጀምሮ ተነስቶ መሄድ እንዲጀምር ማድረግ ይችላል። በቃሉ ብቻ። ቃል ምን ያህል ኃይል አለው ካልን ከጨለማ ውስጥ ብርሃን የማውጣት ወይም ደግሞ ጨለማን ወደ ብርሃን የመለወጥ power አለው። Word is the ultimate power human beings can express። በዚህ ዓለም ላይ ሰዎች ሊገልጡት የሚችሉት ልክ እንደ nuclear bomb chain reaction የሚያካሄድ፣ ወደ አንዱ ሰው አእምሮ ገብቶ እሱ ደግሞ ወደ ሌላ ሰው አእምሮ፣ እሱ ደግሞ ሄዶ ማህበረሰቡን ሊበክል የሚችል ነገር ከአንድ ሰው አእምሮ ውስጥ መመንጨት ይችላል። በሌላ በኩል ደግሞ በ positive ም side እንደዛው ማለት ነው። በዚህ ዓለም ላይ ሰዎች ሁሉ ስለሚናገሩት ቋንቋ፣ ስለሚጠቀሙት ቃል፣ በውስጥ ስለሚያወሩት conversation ቢጠነቀቁና እለት እለት ይቺኑ ነገር ደቂቃ በደቂቃ refine እያደረጉ ቢሄዱ ሰዎች ጦርነት ውስጥ የሚገቡ ይመስላችኋል? እዚህ ዓለም ላይ በታምር አይገቡም። ምክንያቱም ጦርነት ተገልጦ ወደ ክላሽና ወደ launcher ሳይቀየር እዚህ ውስጥ ነው የሚጀምረው። በዛ ሰዓት catch ብናደርገው፣ በዛ ሰዓት ብንይዘው ያን ሊነሳ የነበረውን ጦርነት we can settle it, we can settle it። Settle አደረግነው ማለት በስብሰባ ከኛ ጋር የሚሳተፉ ሰዎችን በሙሉ settle አደረግን ማለት ነው። ያ ወደሚቀጥለው ትልቁ ነገር progress እያደረገ ይሄዳል። ስለዚህ gene regulate ያደርጋል ማለት ምን ማለት ነው? ወይ በሽታን promote የሚያደርጉ ጂኖችን መግለጥ ይችላል፣ ወይም ጤንነትን facilitate የሚያደርጉ ጂኖችን ሊገልጥ ይችላል። የሰውነታችንን genetic ምህንድስና የመስራት capacity ያለው ከአፋችን የሚወጣው ቃል ማለት ነው። በሌላ አነጋገር አንድ ቃል ብቻ ሰውን ማዳን ይችላል፣ ሰውን ማጥፋት ይችላል። ሰዎች አሉታዊ ነገር ከውጭም ይምጣ በውስጣቸው ያመላልሱት፣ ባደረጉት ቁጥር፣ ባመላለሱት ቁጥር ያ ነገር፣ ለምሳሌ በሽታ የሚፈላልጉ ሰዎችን አይታችሁ ከሆነ አንድ ኮቪድ ይሁን ወይ ሌላ በሽታ የሆነ ምልክት አለው። መጀመሪያ ያሞቃል፣ ከዛ በኋላ እንደዚህ ያደርጋል፣ ከዛ በኋላ እንደዚህ ያደርጋል። ምልክቶቹን በደንብ የሚያውቀው ሰው ምን ማድረግ ይጀምራል መሰለህ? ልክ ያን የሚመስል የሆነ ነገር ካየ ቀጥሎ ያለው ምልክት መጠባበቅ ይጀምራል። ከዛ ምልክቱ ይመጣል። Okay፣ ቀጥሎ የሚመጣው ደግሞ ይታወቃል። እሱን መጠባበቅ ይጀምራል። ከዛ guess what? ሰዎች በሽታቸውን ይሰሩታል ማለት ነው። አንድ ሰው ከእናንተ መካከል አያርግባችሁና ሐኪም ቤት ብትሄዱና I'm sorry፣ እንግዲህ በጣም በሕክምና ሊቀለበስ የማይችል ደረጃ ላይ ደርሷል በሽታው፣ 2 ወር አለህ፣ ከዚህ ገብተህ ልጆች ካሉህ፣ የምታወርሳቸው ሰዎች ካሉ ውለታን ማን የምታወርሳቸውን ሰዎች organize አድርግና ከ2 ዓመት እስከዛው ድረስ ደስ ይበል፣ በቃ ምንም don't worry ምናምን ቢባል እና ያን ነገር ባለበት ሁኔታ ወስዶ ቢውጥ ምን የሚሆን ይመስላችኋል? He will die. Exactly 2 ወር ሲደርስ ይሞታል። ቃሉን ካላስገባው በስተቀር ማለት ነው። እንደዚህ አይነት prophecy የሚሰሙ ሰዎች ሊሞቱ ይችላሉ ማለት ነው። በሌላ አነጋገር ልክ ሰውየው ከሞተ ምን ይባላል ማለት ነው? ሐኪሙ በጣም proficient እንደነበር፣ አዋቂ እንደነበር ተደርጎ ይባላል። For that matter ያን እውቀት በትክክል prophecy ውን መሬት ላይ ያወረደው ማን ነው? ሰውየው፣ ግለሰቡ ነው። እነዚህ ሰዎች ጂን እንኳን regulate, up regulate እና down regulate ማድረግ ይችላል የአንድ ሰው ቃል። ቃል አንድ ቃል ማለት ነው። አንድ አባባል፣ አንድ አባባል፣ አንተ አትድንም፣ በቃ ተስፋ ቆርጠናል፣ ከዚህ በኋላ ገብተህ አንዳንድ ነገሮችን organize አርግ ማለትና አሁን ያለበት ደረጃ ይሄ ነው፣ ግን በእርግጠኝነት ነገሮቹ እየተሻሻሉ ይመጣሉ ቢባል የትኛው ነው ሰውየውን የሚያድነው? ምንም መድኃኒት ምናምን ጋር ሳይገናኝ ማለት ነው። የትኛው ነው ሰውየውን የሚያድነው? የመዳን እድል የሚሰጠው የትኛው ነው? ገብተህ ተዘጋጅ ነው ወይስ የመሻሻል እድል አለው ገብተህ ብቻ አንተ እንደዚህ እንደዚህ አድርግ ማለት የትኛው ነው ተስፋ የሚሰጠው? That's it። ስለዚህ ጥሩና መጥፎ ነገሮች ዝም ብለው የሚያልፉ ነገሮች አይደሉም ማለት ነው። በአይናችንም በጆሮአችንም እንስማ፣ በህይወታችን experience ውስጥ በምንም አይነት መንገድ ይለፍ፣ በህይወታችን ውስጥ የሚያልፉ አሉታዊ ነገሮች በሙሉ ሰውነታችንን ያደክማሉ። የሰውነታችንን ባዮኬሚስትሪ ይለውጡታል። በአይናችን ስለማናይ ነው። የሰውነታችንን በሽታን የመከላከል አቅም ያወርዳሉ። Creativity ያችንን ያደክማሉ። ማንኛውም አሉታዊ ነገር መጀመሪያ ሰውየውን ገሎ ነው ወደሚቀጥለው ሰው የሚሄደው። ሰው ብንጠላ ወይም ደግሞ በሰው ብንቀና የምንጠላውን ሰው የምንጠላው የት ነው? እዚህ ሰውነት ውስጥ ነው። ስለዚህ የመጀመሪያው ተጎጂ ሰውየው ነው ወይስ ተጠይው ነው ወይስ ጠይው ነው? ስለዚህ የመጀመሪያው የሚጎዳው ሰው ያን ቃል generate የሚያደርገው ሰው ነው። ሁለተኛው ሰው ላያውቀው ራሱ ይችላል ምን እያደረግን እንዳለ። የዚህ ሰውዬ research ታውቃላችሁ ብዬ አስባለሁ። ሰምታችሁም የምታውቁ ይመስለኛል። The Hidden Messages in Water የሚል እንትኖቹን picture ኦቹን እዚህ ጋር አሳያችኋለሁ። ውሃ ሰውነታችን ውስጥ በብዛት ካሉ ነገሮች መካከል አንደኛው ነው። በሰውነታችን ውስጥ ያለውና ውጭ ያለውን ውሃ ልዩ የሚያደርገው ምንድን ነው? ሰውነታችን ውስጥ ionized ውሃ ነው ያለው፣ በውጭ በኩል ደግሞ neutral ውሃ ነው እንደምታውቁት ማለት ነው።
ወደ 70% የሚጠጋው የሰውነታችን ክብደት ውሃ ነው። ውሃን ለብቻው ሀሳብ የሆነ ነገር የሚያደርገው ከሆነ ሰውነታችን ውስጥ ያለውን ውሃ ያ ሀሳብ ያደርገዋል አያደርገውም? ያደርገዋል። ምን ማለት ምን እንደሆነ እንግዲህ ምናልባት የሚታያችሁ ከሆነ እዚህ ጋር እዩት። እዚህ ጋር "I love you" ነው የሚለው፣ እዚህ ጋር truth ወይም እውነት ነው የሚለው፣ እዚህ ጋር happiness ነው፣ እዚህ ጋር harmony ነው፣ እዚህ ጋር thank you ነው፣ እዚህ ጋር "You are beautiful" ይላል። እዚህ ጋር reverence ነው ወይም ደግሞ ማክበር፣ የአክብሮት መንፈስ ማለት ነው። Reverence ማለት let's do it፣ መጨረሻ ላይ እዚህ ጋር eternity። እነዚህ pattern ኦች በሙሉ እንደዚህ የሚያማምሩ ናቸው። ውሃን በጣም በማቀዝቀዝ crystallize እንዲያደርግ አድርገን በቋንቋም እንናገረው፣ ይህንን ጽሁፍ ጽፈን እሱን በያዘው እቃ ላይ የምንለጥፈው ውሃው እንደዚህ አይነት በዚህ አይነት መንገድ ነው crystallize የሚያደርገው። በተቃራኒው ካለምንም exception negative ነገሮችን ውሃ በያዘው እቃ ዙሪያ ጽፋችሁ ብትለጥፉ በጣም amorphous የሚያስጠላ ቅርጽ ይዞ ነው የሚወጣው። የሰውየውን እንትን ማየት ትችላለህ። Evil የሚል ቃል የተለጠፈበት ነገር እንደዚህ አይነት ነገር ነው የሆነው። Heavy metal music ልክ እንደ rock አይነት ሙዚቃ ማለት ነው። እንደዚህ አይነት structure ነው የሚፈጥረው ውሃ ላይ። For that matter crystallize ራሱ በደንብ አላደረገም። "You make me sick" እንደዚህ አይነት ቅርጽ ነው ያለው። For that matter beautiful crystal አይደለም። ከዛ ከበፊቱ ጋር ስትመለከቱ አዶልፍ ሂትለር ለሚያውቀው ሰው ማለት ነው ይሄንን አይነት structure ነው የሚፈጥረው። What that means is እንኳን በንግግር ተነግሮ፣ እንኳን ለ24 ሰዓት በራሳችን ውስጥ ይዘን ሰውነታችን ውስጥ cook አድርገነው ይቅርና ወረቀት ላይ ጽፈን እንኳ ውሃውን በያዘው ጠርሙስ ላይ ብንለጥፍ ውሃውን እንደዚህ የማድረግ capacity አለው። የነዚህን ክሪስታል ቅርጾችና እዛ ጋር ያየናቸውን ቅርጾች ማወዳደር ትችላላችሁ። ምን ማለት ነው? በሌላ አነጋገር ሰውነታችን እስከ 70% ውሃ ነው ማለት አልረባም፣ አልጠቅምም ምናምን እያልን በውስጥ በኩል ብናስብ ለሰውነታችን ጤና creativity ሳይሆን promote የሚያደርገው ሰውነታችን ውስጥ ያለው ውሃ depression፣ ራስን መጥላት፣ ለራስ ዝቅተኛ ግምት፣ creativity ማጣት፣ ይሄንን ነው ሰውነታችን ውስጥ እንትን የሚያደርገው ማለት ነው። ምንድን ነው ግን ለቃላት እንደዚህ አይነት power የሚሰጠው ምንድን ነው ካልን it's emotion። አንድ ቃል ከሰው አፍ ሲወጣ powerful እንዲሆን የሚያደርገው፣ ከሌላኛው ሲወጣ ደግሞ less powerful እንዲሆን የሚያደርገው ነገር ምንድን ነው? ለምንድን ነው አንዳንድ ቃላቶች በጣም piercing የሆኑት፣ ሰው መንፈስ ውስጥ የሚገቡትና ሰውየውን የሚጎዱት፣ አንዳንዶቹ ደግሞ የመገንባት፣ የማስፋፋት፣ nurture የማድረግ ጨዋታ የሚጫወቱት? What gives them power? ጥሩ መጥፎ ማለት ነው። ምን ይመስላችኋል? Emotion ነው። Point ኡ ምንድን ነው? Emotion ማለት በሰው consciousness ውስጥ move የሚያደርግ energy ማለት ነው። አሉታዊ energy ከሆነ ልክ እንደ ሰበቃ እየጎዳ የሚሄድ energy ነው የሚሆነው። ጅረቱ ወደሚፈስበት አቅጣጫ የሚሄድ ከሆነ ነገሩን ያፈጥነዋል፣ facilitate ያደርገዋል፣ ያጎለብተዋል፣ amplify ያደርገዋል ማለት ነው። Emotion ማለት ለስሜቶቻችን እንደ basement የሚያገለግል energy in motion ነው። Fundamentally ሁለት አይነት emotion ብቻ ነው ያለው በዚህ ዓለም ላይ። የሰው ልጆች experience የሚያደርጓቸው emotion ኖች ሁለት ብቻ ናቸው። አንደኛው emotion of love ነው። ሌላኛው emotion of fear። በእነዚህ ስር ግን ሰዎች ዞሮ ዞሮ experience የሚያደርጉትን ነገር በቋንቋ የመግለጽ አባዜ ስላለብን እንደምታውቁት ለዚህ ሰውነታችን ውስጥ ስለሚንቀሳቀሰው energy እንትን እንሰጣቸዋለን፣ ቋንቋ እንሰጣቸዋለን። ወደ ሰው ቋንቋ ሲመጣ ስሜት ተብሎ ይገለጻል። ብዙ ጊዜ ስሜት ተብሎ ይገለጻል በአማርኛ emotion፣ ግን ቀዳማይ ስሜት ነው emotion፣ ስሜት ማለት አይደለም። ስለዚህ አሁን የፍርሃትን emotion ብትወስዱ ከፍርሃት emotion ውስጥ የሚወጡ ብዙ አይነት ስሜቶች አሉ። ምን ምንድን ናቸው? ቅናት ለምሳሌ የፍርሃት emotion፣ በፍርሃት emotion ውስጥ ያለ feeling ነው። What about feeling of guilt? የወንጀለኝነት፣ ምንድን የጥፋተኝነት ስሜት በ fear ውስጥ ያለ ነገር ነው። ሌሎቹ ደግሞ በፍቅር ውስጥ ያሉ emotion ኖች እንትኖች ናቸው። በ feeling ሲገለጹ አዎንታዊ ብለን የምንገልጻቸው የ feeling አይነቶች ናቸው። እነዙም ደስታ ለምሳሌ ያህል መደሰት፣ ግለጹልኝ እስኪ አዎንታዊ emotion ኖች እነማን ናቸው? አዎንታዊ feeling ኦች ሰላም፣ ምስጋና፣ feeling of gratitude ማለት ነው። እንደ ተስፋ፣ እነዚህ በሙሉ አንድ ላይ ተሰብስበው አዎንታዊ ውጤት በ consciousness ኣችን ውስጥ result የሚያደርጉ ናቸው። በሌላኛው በኩል ደግሞ አሉታዊ ውጤት የሚያመጡ feeling ኦችን የሚፈጥሩ basement ላይ ያለ energy ነው። ይሄ ነው ለምንናገረው ቃል ወይም ደግሞ በውስጣችን ለምናስበው ሀሳብ ህይወት የሚሰጠው። አይታችሁ ታውቃላችሁ? አንዳንድ ጊዜ ስንናደድ ተናደን ከምናወጣው ቋንቋ ጀርባ ላይ የሆነ tone of voice አለ አይደል? በትህትና መሳደብ ይቻላል። እንደው ሽሙጥ ሊሆን ይችላል፣ ግን የሚያናድድ ነገር ሲናገር አንድ ሰው መልኩ አብሮ ይለወጣል ወይስ ንግግሩ ብቻ ድምፁ ብቻ ነው? ሁሉም ነገር ይለወጣል። እስኪ አሁን ፈገግ ብሎ ደደብ ማለት አይቻልም አይደል? አብሮ ይለወጣል። ጠቅላላ የሰውነታችን energy ከዛ ነገር ጋር አብሮ ይለወጣል። ምን ማለት ነው? Emotion ኑ ነው ለዛ ቃል ህይወት የሚሰጠው እንጂ ቃሉ በራሱ power የለውም ማለት ነው። በሌላ አነጋገር ለጥሩም ለመጥፎውም ማለት ነው። እንደዚሁ አሁን እወድሃለሁ አይባልም መቼም አይደል? ከተባለ እንኳ negative ትርጓሜ ነው ያለው። ስለዚህ እያንዳንዱ ቃል ከሰውነታችን expression ጀምሮ፣ ሰውነታችን generate ከሚያደርገው energy ጀምሮ correlation አለው ማለት ነው። የ energy correlation አለው። ለዛ ቋንቋ ድምፅ የሚሰጠው፣ ህይወት የሚሰጠው፣ energy የሚሰጠው emotion ነው። አሁን እንግዲህ emotion ከየት ነው የሚመጣው? ይሄ መረዳት ያስፈልጋል ማለት ነው። በቀን በቀን፣ በሰዓት በሰዓት፣ በደቂቃ በደቂቃ ውስጣችን የምናወራውን ንግግር መለወጥ ካስፈለገን we have to understand emotion የሚባለው ነገር ከየት እንደሚመጣ ማወቅ ያስፈልጋል። ደርዞቹን እስኪ እንናገር። አሁን እንግዲህ ቅድም እንደነገርኳችሁ ከአፋችን የወጣው ቃል ማለት ብቻ አይደለም። ቃል ማለት በአፋችን የምናወራው፣ ቋንቋ ተጠቅመን የምናወራው ነገር ማለት ብቻ አይደለም። ቋንቋ እንደየቋንቋው አይነት የየራሱ የሆነ ባህሪ አለው። Universally ግን እያንዳንዱ emotion አንድ አይነት ነው። አውሮፓ ኖረ ሰውየው፣ ስዋሂሊ ተናገረ፣ ፈረንሳይኛ ተናገረ፣ አማርኛ ተናገረ፣ ቋንቋችን ምንም ይሁን ምን ለአንድ concept ሰውነታችን የሚሰጠው energetic ምላሽ አንድ አይነት ነው። ያ ለዛ ነው እሱን ደርዝ በደርዝ ማውራት ያለብን። ለሁሉ ሰው የሚሰራ ነገር ነው ማለት ነው። የመጀመሪያው paradigm ነው። ሁሉም ነገር የሚመነጨው ከ paradigm ነው። በዚህ ምድር ላይ ለሚኖር ሰው፣ አሁን እዚህ ምድር ላይ ላለነው ሰዎች ለሚኖር ሰው ሁሉ ነገር የሚመነጨው ከ identity ወይም ከ paradigm ወይም ከ persona ወይም ከዚህ ነው የሚመነጨው። Paradigm ማለት ምን ማለት ነው? የተወሰነ ነገር የምታውቁ ይመስለኛል። ስለዚህ what's paradigm? ይሄንን ዓለም የምንመለከትበት ጠቅላላ መነጽር ማለት ነው። በዚህ ዓለም ላይ በምንኖርበት ጊዜ ሰውን የምናይበት፣ ገንዘብን የምናይበት፣ ግንኙነቶችን የምናይበት፣ ሁሉንም የአኗኗራችንን facet የሚቀርጽ pattern of energy ነው። Intelligence ነው of course in itself። ይሄ paradigm ተብሎ ይጠራል። Paradigm እያንዳንዱ ሰው ውስጥ አለ፣ የሰው ልጅ እስካሳደገው ድረስ። ይሄ paradigm ከየት ነው የሚመጣው? ካደግንበት ማህበረሰብ ነው የሚመጣው። ከኖርንበት ማህበረሰብ፣ especially እስከ 12 ዓመት ዕድሜ እስከምንደርስበት ጊዜ ድረስ ያደግንበት ማህበረሰብ፣ የወለዱን ወላጆች፣ ያስተማሩን መምህራን፣ ሞግዚቶቻችን፣ እነዚህ ሰዎች በሙሉ ካደግን በኋላ የምንኖረውን ሰው፣ ምንሆነውን ሰው ይቀርጹታል። ልክ ውሃ